بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين، وأشهد أن لا إله إلا الله وحده لا شريك له الملك الحق المبين، وأشهد أن نبينا محمدا عبده ورسوله القائد الغر الميامين، صلى الله عليه وعلى آله وأصحابه أجمعين. أما بعد، የተከበራችሁ ተመልካቾቻችን ፈሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። እያላችሁበት ሰላምታችንና አላህ ሰላምታ ይደርሳችሁ። በድጋሚ ተገናኝተናል። አልሐምዱሊላህ ረቢል ዓለሚን። በቀደም እየተነጋገርን የነበረው ስለ ምቀኝነት ነው። ይሄ በሽታ አደገኛ በሽታ፣ ሁሉም ቢፈተሽ የሚገኝበት በሽታ ነው። አላህ ይጠብቀን እና ብዙ ዛሬ ደግሞ በቁርአንና በሐዲስ ስለ ምቀኝነት ምን እንደተባለ ኢንሻአላህ አስታውሳችኋለሁ። አላህ ምን ይላል? ወደ ከሲሩ ሚን አህሊል ኪታብ ይላል። እንግዲህ በተለያየ አንቀጽ አላህ Subhanahu Wa Ta'ala የምቀኛን ባህሪ ለአይሁዶች ይዘክረዋል። ምቀኛን ባህሪ፣ ምቀኛ የሙናፊቅ ባህሪ፣ ምቀኝነትን የሙናፊቅ ባህሪ፣ የአይሁድ ባህሪ እያደረገ ነው የሚዘክረው በተለያየ ቦታ። እና ኢብኑ ቀይም ኢብኑ ተይሚያ አለይሂ ረህመቱላህ ሪዛ ሲራጥ ሙስተቂም የሚባለው ኪታባቸው ላይ፣ ሙኻለፈት አስሐቢል ጀሂም የሚለው ኪታባቸው ላይ መጀመሪያ የዘከሩት ምቀኝነትን ነው። በቃ ምቀኝነትን የዘከሩት አስቀያሚነቱን ለመግለጽ የአይሁድ ባህሪ ነው። ወደ ከሲሩ ሚን አህሊል ኪታብ፣ ተኪታብ ባለቤቶች ተመጽሐፍ ባለቤቶች አብዛኛዎቹ ወደዱ ይላል። ለየሩዱነኩም ሚን በዕድ ኢማኒኩም ኩፋረን፣ ካመናችሁ በኋላ ወደ ክፍረት እንድትመለሱ ወደዱ ይላል። ሐሰደን ሚን ዒንዲ አንፉሲሂም፣ ከነፍሳቸው በተነሳ ምቀኝነት ይላል። እኛ እስልምናን ስለያዝ እስልምና ሐቅ ትክክለኛው መንገድ መሆኑን ስለሚያውቁት እኛ እስልምናን ስለያዝ ምቀኝነት ይዟቸው ወደ ክፍረት እንድትመለሱ ወደዱ ይላል። አዎ ምቀኝነት ነው። من عند أنفسهم من بعد ما تبين لهم الحق፣ ሐቅ ግልጽ ከሆነላቸው በኋላ ሐቁን ላለመከተል እምቢ ብለው ምቀኝነት ይዟቸው እኛ ስለተከተል እኛን ተመቀኙ እስልምናን በመከተላችን እና እናንተን ወደ እምነታቸው ለመመለስ የሚፈልጉ ለምንድን ነው አለ? ምቀኝነት ይዟቸው ነው። አላህ ነው ይሄን ያለው፣ እኔ አይደለሁም። ሐሰደ من عند أنفسهم ነው። በቃ እስልምናን የሚጠላ ሰው ሁሉ ምቀኝነት ነው። በቃ ሌላ ነገር ምንም የለውም። በቃ ምቀኝነት ነው። ፈአፉ አውፍ በል ይላል። ወስፈሑ አውፍ በሏቸው፣ ይቅር በሏቸው ይላል። አዎ ይቅርታ ማለት ነው። ምቀኛን ይቅርታ ማለት ነው። ሐታ ያቲ አላሁ ቢአምሪህ ኢነላህ አላ ኩሊ ሸይን ቀዲር ይላል። እና ከምቀኝነታቸው የተነሳ ነው ይላል። የነሱ ባህሪ ነው ይሄ። ሌላው አንቀጽ ላይ አላህ ምን ይላል? አለም ተረ ኢለለዚነ፣ ወደ እነዛ ሰዎች አላየህም ወይ ይላል። ኡቱ ነሲበን፣ ድርሻ የተሰጣቸው የሆነ እጣ ሚነል ኪታቢ ከመጽሐፍ አለ። እነዚህም እነሱ አይሁድ ናቸው። ዩሚኑነ ቢጅብቲ ወጣጉቲ፣ በጣዖታትና በጅብት በድግምት ያምናሉ አለ። ወየቁሉነ ሊለዚነ ከፈሩ፣ ለከሃዲዎቹ ለመኮች ይላሉ፣ ሃኡላይ እናንተ አህዳ ሚን ለዚነ አመኑ ሰቢላ፣ ከአመን ካሉት ሰዎች ከሙሐመድ ተከታዮች እናንተ ትክክለኞች ናችሁ አሏቸው አይሁዶቹ መኮችን። መኮች መካ ሄደው ነቢያችን ላይ ለመተባበር እና ሙሐመድ ነው የሚበልጠው እኛ ነን ብለው ሲጠይቋቸው አይሁዳዎቹ ምን ብለው መለሱ ለመኮች? እናንተ ናችሁ ትክክለኛው መንገድ የያዛችሁት አሉ። መጽሐፍ ተሰጥቷቸው እያለ ማለት ነው። አላህ ምን አለ? ኡላኢከ አለዚነ ለዐነሁሙላህ፣ አላህ የረገማቸው ናቸው እነዚህ አለ። ወመን የልዐኒላሁ ፈለን ተጅደ ለሁ ነሲራ፣ አላህ የረገመው ሰው ረዳት አታገኝለት አለ። አም ለሁም ነሲቡን ሚነል ሙልኪ ፈኢዘን ላ የእቱነ الناس ነቂራ፣ ስልጣን ቢኖራቸው እኮ ለሰዎች ምንም አያቀምሱም ነበር አለና አም የሕሱዱነ الناس ሰውን ይመቀኛሉ አለ። አላ ማ አታሁም ላሁ ሚን ፈድሊህ፣ አላህ ከትርፋቱ ስለሰጠ እስልምናን ስለሰጣቸው ሙእሚኖችን ሙስሊሞችን እንዴት ይመቀኛሉ አለ። ፈቀድ አተይና አለ ኢብራሂም አልኪታበ ወልሕክመተ፣ የኢብራሂምን ቤተሰቦች እኮ ኪታብም ሰጥተናቸዋል ጥበብም ሰጥተናቸዋል አለ። ይሄ ሙሐመድ ተከታዮች ብቻ የመጀመሪያ አይደሉም፣ ለምን ይመቀኟቸዋል አለ። ወአተይናሁም ሙልከን ዐዚማ፣ ትልቅ ስልጣንም ሰጥተናቸዋል የኢብራሂም ቤተሰቦች እነ ሱለይማን እነ ዳውድን ይላል። እና እዚህም ላይ ምንድነው የሚለው? ተመቀኟችሁ እናንተ ነው የሚለው። ይሄ መመቅኘት የሚባለው ነገር የካፊሮች ባህሪ፣ የአይሁዶች ባህሪ፣ የሙናፊቆች ባህሪ ነው። አላህ ይጠብቀን። አላህም ይላል ቁል አዑዙ ቢረቢል ፈለቅ ይልና ወደ መጨረሻው ላይ ይላል ወሚን ሸሪ ነፋሳቲ፣ ከደጋሚዎቹ ተንኮል ጠብቀኝ በል ይላል። ፊል ዑቀዲ፣ በቁጥራት ላይ ቆጣጥረው የሚደግሙ የሆኑ፣ ወሚን ሸሪ ሐሲዲን፣ ከምቀኛም ተንኮል ጠብቀኝ በል ኢዛ ሐሰድ፣ ሲመቀኝ አስቦ ነው የሚመቀኘው። ሲመቀኝ ከምቀኛ አደጋ ጠብቀኝ በል ይላል። አላህ የጠብቀን ከምቀኛ አደጋ። በቀደም እንደተነጋገርነው ኒዕማ ያለ ሁሉ ምቀኛ አለበት። ግን ከአደጋው አላህ ይጠብቀኝ ብሎ እነዛ መቀደም የዘከርናቸውን አስሮቹ ምክንያቶች መጠቀም ነው ምቀኛ እንዲያጠቃን ማለት ነው። ነቢያችን عليه الصلاة والسلام ያሉትን ደግሞ እንየው። عن عبد الله بن عمرو رضي الله عنهما عن رسول الله صلى الله عليه وسلم أنه قال ነቢያችን ምን አሉ? إذا فتحت عليكم فارس والروم ፋሪስና ሩሞች ሩምና ፉርስ ሲከፈት አሉ፣ أي قوم أنتم እናንተ ምን አይነት ሰው ነው የምትሆኑት? ሩምና ፉርስ ሲከፈት አሉ። ነቢያችን عليه الصلاة والسلام ፉርስና ሩም እንደሚከፈት ተናግረዋል። ምን አይነት ሰው ነው የምትሆኑት አሉ። አብዱራህማን ብን ዐውፍ ምን ይላል? نقول كما أمرنا الله አልሐምዱሊላህ ብለን አላህ እናመሰግናለን አላቸው። አላህ እንዳዘዘ እናመሰግናለን ሩምና ፉርስ ሲከፈት አሉ አብዱራህማን ብን ዐውፍ። أو غير ذلك አረ ሌላ አረ አሉት ነቢያችን። ምን አሉ? تتنافسون ትሽቀዳደማላችሁ ለዱንያ አሉ። የዛን ሰዓት ሩምና ፉርስ ከተከፈተ በኋላ ዱንያ ይበዛል፣ ትሽቀዳደማላችሁ አሉ። ثم تتحاسدون ከዛ ምቀኝነት አንዱ አንዱን ይመቀኛው ስትሽቀዳደሙ አሉ። ምን ይላሉ ዑለማዎቹ? በዱንያ መሽቀዳደም የምቀኝነት መጀመሪያ ነው ይላሉ። እኔም እንደ ከሌላ አግኝ ብሎ መሽቀዳደም የምቀኝነት መጀመሪያ ነው፣ የመጀመሪያው step ነው ይላሉ። እናንተ ትሽቀዳደሙና ከዛ ቀጥላችሁ ትመቀኛኛላችሁ አሉ። ثم تتدابرون ከዛ ትደባበራላችሁ፣ አንዱ አንዱን ይዘጋዋል አሉ። ثم تباغضون ከዛ ቀጥላችሁ ትጣላላችሁ። አሁን ذلك ይህን የመሳሰል ተናገሩ። መጀመሪያ ትቀዳደማላችሁ፣ ቀጥላችሁ ትመቀኛኛላችሁ፣ ቀጥላችሁ ትዘጋጋላችሁ አሉ። ከዛ ቀጥላችሁ ደግሞ ትጣላላችሁ አሉ ሲናገሩ። ثم تنطلقون في مساكن المهاجرين ነቢያችን عليه الصلاة والسلام ይህን ተናግረዋል። ይሄ ወደፊት ምቀኝነት በኡመቶች ውስጥ ይመጣሉ ሲናገሩ ነው። አላህ ሩምና ፉርስ ሲከፈት ብለዋል። ፉርስ ተተከፈተ ቆይቷል። ሩም ኢንሻአላህ ወደፊት ይከፈታል። ይሄ ግን የዛን ሰዓት በዱንያ ተሽቀዳደማችሁ ትመቀኛኛላችሁ ብለው ነግረውናል። መጠንቀቅ አለብን ከምቀኝነት ማለት ነው። መሽቀዳደምም የለብንም ለዱንያ። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم رسول الله ምን አሉ? إنه سيصيب أمتي ኡመቶችን ሳያጋጥማቸው አይቀርም አሉ። داء الأمم የሰዎች በሽታ ያለፉ ህዝቦች በሽታ ኡመቶችን ሳይነካቸው አይቀርም አሉ። قالوا وما داء الأمم ያለፉት ኡመቶች በሽታ ምን አይነት በሽታ ነው ለኡመቶች የፈራህላቸው አሏቸው ነቢያችን عليه الصلاة والسلام። ሶሃቦቹ ምን አሉ? الأشر والبطر ኩራት፣ ሰዎችም በሰዎች ላይ መኩራት፣ ሐቅን አልቀበልም ማለት፣ والتكاثر በገንዘብ መሽቀዳደም፣ والتنافس ም እንደዛ في الدنيا፣ والتباغض መራራቅ፣ والتحاسد መመቀኛኘት፣ ይሄ ያለፉ ሰዎች በሽታ ነው ብለዋል። حتى يكون البغي ثم الحرج አንዱ አንዱን ይሸፍትበታል፣ ቀጥሎ መገዳደል ይመጣል አሉ። ያለፉት ሰዎች ኡመት ያለፉት ኡመቶች በሽታ ምንድነው አሉ? በዱንያ መሽቀዳደም፣ መወዳደር፣ መራራቅ፣ መመቀኛኘት ይሄ ነው አሉ። እና እናንተም በዱንያ እየተወዳደራችሁ እየተራራቃችሁ ትመቀኛኛላችሁ፣ አንዱ አንዱን ይመቀኘዋል ብዬ ሰጋለሁ አሉ። ያለፉት ሰዎች በሽታ ነው ይሄ። ከዛ ትጋደላላችሁ ብዬ ፈራለሁ አሉ ነቢያችን عليه الصلاة والسلام። صدق رسول الله صلى الله عليه وسلم ትክክል ናቸው። ዛሬ አንዱ አንዱ ሲመቀኘው፣ አንዱ የሆነ መኪና ሲገዛ ያም ያም መኪና ይገዛል። ያን የመሰለ ለምንድን ነው? የምቀኝነት ጫፍ ስላለባት ነው። አንዱ የሆነ ነገር ሲያደርግ ሌላውም ሁሉ አላህ ይጠብቀን። ቅድም እንዲያልኩት መሽቀዳደም የምቀኝነት አንደኛው እርምጃ ነው ማለት ነው። ነቢያችን عليه الصلاة والسلام ምን ብለዋል? إياكم الظن والظن አትጠራጠሩ አሉ። ሰዎችን መጥፎ አትጠርጥሩ አሉ። فإن الظن أكذب الحديث መጥፎ መጠርጠር ውሸት ወሬ ነው አሉና ولا تحسسوا ولا تجسسوا አንዱ አንዱን አይከታተለው አያዳምጠው አሉና ولا تنافسوا አትሽቀዳደሙ በዱንያ ولا تحاسدوا አንዱን አንዱን አይመቀኘው። ለምን ይመቀኘዋል? ولا تباغضوا አትጣሉ፣ ولا تدابروا አንዱ አንዱን አይዝጋው አሉ። وكونوا عباد الله إخوانا የአላህ ባሪያ ወንድማማቾች ሁኑ። መሽቀዳደም ካለ፣ አንዱ አንዱን መከታተል ካለ፣ አንዱ አንዱን መሰለል ካለ፣ መመቀኛኘት ካለ የአላህ ባሪያ መሆን የለም፣ ወንድማማች መሆን የለም። ከዚህ በሽታ ነፃ ሁኑ ብለውናል ነቢያችን عليه الصلاة والسلام። ከዚህ በሽታ ነፃ መሆን ያስፈልገናል يا جماعة። عن الزبير بن العوام رضي الله عنه أن النبي صلى الله عليه وسلم قال دب إليكم داء الأمم አሉ። ያለፉ ሰዎች በሽታ ወደ እናንተ እያንፏቀቀ መጣባችሁ አሉ። ወደ እናንተ ማነያ الحسد ምቀኝነት፣ والبغضاء ጥላቻ፣ هي الحالقة እችናት የምትላጨው አሉ። لا أقول تحلق الشعر ጸጉር ላጫ ማለት አይደለም አሉ። ولكن تحلق الدين ዲን ትላጫለች አሉ።
ምቀኝነት ጥላቻ ዲንን ሙልጭ ነው የሚያደርገው። والذي نفسي بيده አሉ፣ ነፍሴ በእጁ በሆነችው ጌታ እምላለሁ አሉ፣ لا تدخلوا الجنة ጀነት አትገቡም حتى تؤمنوا እስካላመናችሁ፣ ولا تؤمنوا አታምኑም حتى تحابوا እስካልተዋደዳችሁ ድረስ። أفلا أنبئكم ልንገራችሁ አሉ፣ بما يثبت ذلكم لكم ይህን ነገር ለእናንተ የሚያረጋግጥላችሁ ልንገራችሁ አሉ። أفشوا السلام بينكم በመካከላችሁ ሰላምታ ብዙ ብለዋል። እንደማነው ነቢያችን عليه الصلاة والسلام ያለፉ ሰዎች በሽታ ወደ ኡመቶቼ እያንፏቀቀ መጣ አሉ። ምንድን? ምቀኝነትና ጥላቻ። ይሄ ምቀኝነት ያለፉ ሰዎች በሽታ ነው ወደኛ የመጣ ማለት ነው። አላህ ይጠብቀን። አብዱላህ ብን አምር رضي الله عنه ይላል قال قيل لرسول الله صلى الله عليه وسلم أي الناس أفضل ከሰው ሁሉ በላጩ ማን ነው ተብለው ነቢያችን ተጠየቁ። قال كل مخموم القلب አሉ صدوق اللسان አሉ። مخموم القلب ና ምላሱ ደህና የሆነ ሰው ነው አሉ። ጥሩ ሰው ብሎ ማለት አሉ። صدوق اللسان የሚለውስ نعرفه እናውቀዋለን፣ በምላሱ በአንደበቱ ውሸት የማይናገር ማለት ነው፣ እውነተኛ ሰው ማለት ነው። مخموم القلب ማለት ምን ማለት ነው? مخموم القلب ማለት ምን ማለት ነው አሏቸው ሰሃቦቹ ነቢያችንን። قال هو النقي النقي አሉ፣ هو التقي النقي አሉ፣ ንጹህ አላህን ፈሪ ነው አሉ። ንጹህ አላህን ፈሪ ቀልቡ ደህና የሆነ لا إثم فيه ولا بغي ولا غل ولا حسد፣ ወንጀል የሌለበት አደጋ የማያደርስ ጥላቻ የሌለበት ولا حسد ምቀኝነት የሌለበት ሰው ነው مخموم ብሎ ማለት። የሰው በላጩ ብሎ ማለት አሉ صدوق اللسان ና ቀልቡ ልቡ ከምቀኛ ነፃ የሆነ ሰው ነው አሉ። ከምቀኝነት ቀልባችንን ነፃ ማድረግ ያስፈልጋል። የአላህን سبحانه وتعالى ኒዕማ አላህ ለፈለገው ውስጥ ከዛ ከምቀኝነት በሽታ ነፃ መሆን ያስፈልጋል ማለት ነው። إسناده صحيح። عن أبي هريرة يا جماعة ነቢያችን عليه الصلاة والسلام مخموم القلب ቀልቡ ደህና ተምቀኝነት ነፃ የሆነ ሰው ነው አሉ። የሰው በላጩ ብሎ ማለት። ቀጥሎ ያለውን ሐዲስ ካፍታ ረፍት በኋላ እንገናኛለን። ብዙ አትራቁ።